የሐራጅ ማስታወቂያ። The Power of the Name Trading ኃላፊነቱ የተወሰነ የግል ማህበር ከኦሮሚያ ባንክ የተበደሩትን ገንዘብ በገቡት የብድር ውል ስምምነት መሰረት ባለመክፈላቸው ለወሰዱት ብድር በመያዣነት የተያዘውን በአቶ አደራጀው የሸዋ ስም ተመዝግቦ በአዲስ አበባ ከተማ ቦሌ ክፍለ ከተማ ወረዳ 6 የሚገኝ በ545 ካሬ ሜትር ይዞታ ውስጥ ያረፈ G+4 የመኖሪያ ቤት በአዋጅ ቁጥር 97 ዝባር 1990 በተሰጠው ስልጣን መሰረት በመነሻ ዋጋ 57 ሚሊዮን 115,097 ብር ከ24 ሳንቲም በግልጽ ጨረታ አወዳድሮ መሸጥ ይፈልጋል። ጨረታው የሚካሄደው ሰኔ 4 ቀን 2016 ዓ.ም ከቀኑ 8 ሰዓት እስከ 10 ሰዓት ቦሌ መንገድ ደንበል አካባቢ ናትሩት ህንፃ 9ኛ ፎቅ የኦሮሚያ ባንክ የህግ አገልግሎት የጨረታ አዳራሽ ውስጥ ሲሆን፣ በጨረታው ለመሳተፍ የሚፈልጉ ተጫራቾች የጨረታ መነሻ ዋጋውን 25% በባንክ በተረጋገጠ CPO በጨረታው ሰዓት ይዘው በመቅረብ መሳተፍ ይችላሉ። ንብረቱ ያለበትን ሁኔታ መመልከት የሚፈልግ ማንኛውም ተጫራች ጨረታው ከመደረጉ በፊት ባሉት የስራ ቀናት ንብረቱ ባለበት ቦታ ቀርቦ መመልከት ይችላል። ጨረታውን ያሸነፈ ተጫራች የጨረታው አሸናፊ መሆኑ በጽሁፍ ከተገለጸለት ቀን ጀምሮ ባሉ ተከታታይ 15 ቀናት ውስጥ ጨረታውን ያሸነፈበትን ዋጋና ከንብረቱ ጋር በተያያዘ ማናቸውንም ለመንግስት የሚከፈሉ ክፍያዎችን ሙሉ በሙሉ በመክፈል ንብረቱን መረከብ አለበት። አስፈላጊውን የባንኩን መስፈርት ለሚያሟላ የጨረታ አሸናፊ ባንኩ ብድር ሊያመቻች የሚችል መሆኑን እንገልጻለን። ዝርዝር መረጃውን ረቡዕ ሚያዝያ 30 ቀን 2016 ዓ.ም ታትሞ ከወጣው ሪፖርተር ጋዜጣ መመልከት ይቻላል። ባንኩ የተሻለ አማራጭ ካገኘ ጨረታውን የመሰረዝ መብቱ የተጠበቀ ነው። ኦሮሚያ ባንክ አክሲዮን ማህበር።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምናመሻችሁ። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናመራው። ሀብታሙ ተፈራ ነኝ። የኢትዮጵያ አየር መንገድ አስተማማኝና ተደራሽነት የሆነ የአየር ትራንስፖርት አገልግሎት ለመስጠት እየተጋ መሆኑን የተቋሙ ዋና ስራ አስፈጻሚ መስፍን ጣሰው ገለጹ። አየር መንገዱ በቦትስዋና የቱሪስት መዳረሻ ወደ ሆነችው ማኡን ከተማም በረራ ጀምሯል። ቅድስት ማሞ።
የኢትዮጵያ አየር መንገድ ግሩፕ ከ8 ዓመታት በፊት ጀምሮ ወደ ቦትስዋና ዋና ከተማ ጋቦሮኒ መደበኛ በረራ ሲያደርግ ቆይቷል። በዛሬው ዕለት በሀገሪቱ የቱሪስት ማዕከል ወደ ሆነችው ማኡን ከተማ የተጀመረው በረራም በቦትስዋና የአየር መንገዱ ሁለተኛ መዳረሻ ሆኗል። በማስጀመሪያው መርሃ ግብር ላይ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው አየር መንገዱ በስትራቴጂክ እቅዱ መሰረት ዓለም አቀፍና አህጉራዊ መዳረሻውን በየጊዜው እያሰፋ ይገኛል ብለዋል። አየር መንገዱ በረራ የጀመረባት ማኡን ከተማ በአፍሪካ 65ኛ መዳረሻው መሆኗን የገለጹት ዋና ስራ አስፈጻሚው ይህም ተቋሙ ለአፍሪካ ነፃ የንግድ ቀጠና መፋጠን የበኩሉን ድርሻ እየተወጣ እንደሚገኝ ማሳያ ነው ብለዋል።
በዛሬው ዕለት የኢትዮጵያ አየር መንገድ አዲስ በረራ ማኡን ወደምትባል የቦትስዋና ከተማ ጀምረናል። ይህም የሚያሳየው የኢትዮጵያ አየር መንገድ አፍሪካውያንን እርስ በርስ ለማገናኘትና ከመላው ዓለም ጋራም እንዲሁ ለማገናኘት የምናደርገው ጥረት አካል ነው። ማኡን በቦትስዋና ውስጥ ትልቅ የቱሪስት መዳረሻ ናት። እንግዲህ እኛ የምናስበው ከአውሮፓ፣ ከእስያ፣ ከሌላውም ዓለም እንዲሁም ከአፍሪካ ቦትስዋናን መጎብኘት የሚፈልጉ ቱሪስቶችን ወደ ማኡን እናጓጉዛለን ብለን ያሰብነው።
የኢትዮጵያ አየር መንገድ አፍሪካ ውስጥ አስተማማኝና ተደራሽ የሆነ የአየር ትራንስፖርት አገልግሎት ለመስጠት ጥረቱን ማጠናከሩንም ገልጸዋል።
አፍሪካ ውስጥ አስተማማኝ የሆነ ተደራሽነት ያለው የአየር ትራንስፖርት አገልግሎት ለማቅረብ እና የአፍሪካን የኢኮኖሚ እድገት ለማገዝ ያለን ዓላማ አካል አድርገን ነው የምንሰራው። በዚሁ እንቀጥላለን።
በኢትዮጵያ የቦትስዋና አምባሳደር ቴብሎል አልፈርድ በበኩላቸው የበረራው መጀመር ሁለቱ ሀገራት ያላቸውን የኢኮኖሚ ዲፕሎማሲና የሕዝብ ለሕዝብ ትስስር ለማጠናከር ከፍተኛ ሚና እንደሚኖረው ገልጸዋል። የኢትዮጵያ አየር መንገድ አፍሪካን ለአፍሪካውያንና ከተቀረው ዓለም ለማስተሳሰር እየሄደበት ያለው ርቀት የሚያስደንቅ መሆኑንም ተናግረዋል።
This is a great moment indeed for the Republic of Botswana and also for relations between the Republic of Botswana and the Democratic Federal Republic of Ethiopia.
ይህ ለቦትስዋናና ኢትዮጵያ የሁለትዮሽ ግንኙነት መጠናከር ትልቅ ፋይዳ የሚኖረው ነው። ከኢትዮጵያ አየር መንገድ ጋር በመሰረትነው ትብብር ደስተኞች ነን።
So we are pleased that with the collaboration that we have established with Ethiopian Airlines, Africa is getting more integrated.
አፍሪካ ይበልጥ እየተቀራረበ ነው። የበረራው መጀመር ለአፍሪካ አህጉራዊ ነፃ የንግድ ቀጠናም ወደ ስራ ሊገባ ባለበት ወቅት መሆኑም ትልቅ አጋጣሚ ነው።
It is also our pleasure.
የኢትዮጵያ አየር መንገድ ባሉት 147 የሚጠጉ አውሮፕላኖች 136 ዓለም አቀፍና 22 የሀገር ውስጥ መዳረሻዎችን እየሸፈነ እንደሚገኝ የኢዜአ ዘገባ ያመላክታል።
በከተሞች የሚካሄድ የከተማ ልማት ኢኮኖሚያዊ ፋይዳው የላቀ ነው። ልማቱ ሲካሄድ የነዋሪውን ማህበራዊ፣ ከባቢያዊና ኢኮኖሚያዊ መስተጋብር ግምት ውስጥ ያስገባ መሆን እንዳለበትም ይገለጻል። በዚህ ጉዳይ ላይ ባልደረባችን አገርነሽ አየልኝ ከከተማ ልማት ባለሙያ ጋር ቆይታ አድርጋለች። እንከታተላል።
የከተማ ልማት ከተማና ዘመናዊ አኗኗርን ለመፍጠር የሚያስችል የመኖሪያ ቤቶችና ተያያዥ መሰረተ ልማቶች ግንባታ ማስፋፊያ ነው። የከተማ ልማት የሚከወነው ነዋሪዎች ወደሌሉባቸው አካባቢዎች በማስፋፋት ወይም ያረጁ አካባቢዎችን በማደስ ሊሆን ይችላል። የከተማ ልማት ለማካሄድ የከተማዋን ነዋሪ ማህበራዊ፣ ከባቢያዊና ኢኮኖሚያዊ ሁኔታ ግንዛቤ ውስጥ ያስገባና በተጠና መልኩ መከወን ልማቱን የበለጠ ውጤታማ ያደርጋል ይላሉ የከተማ ፕላን ባለሙያዋ መሰረት አሰፋ።
ኢኮኖሚያዊ ስንል የነዋሪውን የገቢ ሁኔታን ማሻሻል ሊሆን ይችላል። በከተሞች ላይ የሚታየውን የድህነት ወለልን ማሻሻል ሊሆን ይችላል። አንድ ከተማ ኢንቨስትመንት attract እንዲያደርግ አድርገን ማዘጋጀት ይኖርብናል። ያ ማለት ቢዝነሶች፣ ኢንቨስትመንቶች በመጡ ቁጥር unemployment rate ን እንድንቀንስ ያደርገናል። ምክንያቱም አብዛኛው ከተሞቻችን መጠናቸው የተለያየ ቢሆንም የስራ አጥነት መጠን በጣም እየጨመረ ነው ከጊዜ ወደ ጊዜ እና ለእነዚህ ዜጎች የተለያዩ የስራ እድሎች ለመፍጠር የሚያስችል ፕላን ማዘጋጀት ይኖርባቸዋል።
በኢትዮጵያ የሚገኙ ከተሞች በስድስት ደረጃዎች የተመደቡ ናቸው። እነዚህ ከተሞች የየራሳቸው የከተማ ፕላን ያላቸው ሲሆን የከተማና መሰረተ ልማት ሚኒስቴር የእነዚህ ከተሞች እድገት በፕላን የተመራ እንዲሆን የሀሳብና የፋይናንስ ድጋፍም ያደርጋል በማለት ያክላሉ።
ሁሉም ከተሞች የተለያየ አይነት የፕላን አይነት አላቸው። Financially support UIIDP የሚባል ፕሮጀክት አለ በሚኒስቴር መስሪያ ቤታችን ውስጥ። ያንን በዛ መንገድ ተጠቃሚ እንዲሆኑ እያደረግን ከተሞች በተሻለ መልኩ የፕላንን ተከትለው እድገታቸውን lead እንዲያደርጉ፣ development ከኋላ ከፕላን በኋላ እንዲመጣ፣ as per plan እንዲመጣ እገዛ እያደረገ ነው። ምክንያቱም ከተሞች አንዴ ከመሰረተ ልማትና ከተማ settle ካደረገ በኋላ ወደ ማፍረስ መሄድ የለብንም። በአንዳንድ ከተሞች ላይ የምናየው renewal፣ redevelopment፣ upgrade የምናደርጋቸው ነገሮች በፕላን ባለመመራት የመጣ ነው። ስለዚህ እነዚህ ነገሮች ለማስቀረት ከስር መሰረቱ በፕላን እንዲመሩ financial ም ሙያዊም እገዛ እያደረግን እንገኛለን።
በፕላን ላይ የተመሰረተ የከተሞች ልማት ለኢኮኖሚ እድገት ያለው አስተዋጽኦ ከፍተኛ ነው የሚሉት ኢኮኖሚ ባለሙያው ጀማል መሐመድ አሁን ላይ በአዲስ አበባ ከተማ እየተካሄደ ያለውን የኮሪደር ልማትና ኢኮኖሚያዊ ፋይዳን እንደ ማሳያ ያነሳሉ።
ሜክሲኮ አካባቢ ትልልቅ ሰማይ ጠቀስ ህንፃዎች ተሰርተዋል። ፒያሳ ደግሞ የከተማችን እምብርት፣ የከተማችን ዓይን የሆነ ቦታ ነው። የሁለቱን ከተማዎች የሁለቱን ቦታዎች የኢኮኖሚ value ብታወዳድሪ በሜክሲኮና በፒያሳ ከፍተኛ ልዩነት ነው ያለው። በጣም ብዙ የኢኮኖሚ እንቅስቃሴዎችን support ማድረግ መሸከም የሚችል የከተማይቱ ክፍል መሆን ይችላል እና በዛ ረገድ በጣም ከፍተኛ ዋጋ ይኖረዋል። ከዛ በተጨማሪ ደግሞ የቢዝነስ አካባቢው እየተጠናከረ ሲሄድ ለ government ም ለአዲስ አበባ መስተዳደር ከፍተኛ ታክስ ያገኛል። ሌሎች የልማት ስራዎችንም support ያደርግበታል፣ ይደግፍበታል ማለት ነው። ዘላቂ የሆነ ደግሞ የስራ እድል መፍጠር ይችላል። ስለዚህ የስራ እድል በመፍጠር ረገድም ከፍተኛ አስተዋጽኦ ይኖረዋል። የነዳጅ consumption ከጠቅላላው ሀገሪቱም አዲስ አበባ ነው ከፍተኛ የሆነው። የመኪናው congestion፣ የመኪናው የትራፊክ congestion ከፍተኛ ስለሆነ ስለዚህ በነዳጅ consumption ረገድ ይቀንሳል። የቱሪስት attraction ይሆናል።
በመሆኑም ከአዲስ አበባ ከተማ ቀጥለው የሚመጡ ትልልቅ የክልል ከተሞችም መሰል ልማትን ተግባራዊ በማድረግ ተሳስረው ለኢኮኖሚ እድገት ከፍተኛ ሚና መጫወት ይችላሉ ሲሉ አክለዋል ባለሙያው።
የክልል ከተሞችም በራሳቸው ትልልቅ ከተሞች አሉ፣ የቱሪስት መስህብ ይሆኑ አሉ። ስለዚህ እነዛ ትልልቅ ከተሞች ላይ እነዚህን ነገሮች ማስፋት ያስፈልጋል።
የከተማ ልማት ሲከወን የሚፈርሱ ቤቶችና መሰረተ ልማቶች እንዲሁም የሚፋለስ የማህበረሰብ ሕይወት እንዳይኖር ከተሞች ከግንባታቸው የቀደመ ፕላን ሊኖራቸው ይገባልም ተብሏል።
በበጀት ዓመቱ 11 ወራት ከቡና ወጪ ንግድ 1.2 ቢሊዮን የአሜሪካን ዶላር ገቢ መገኘቱን የቡናና ሻይ ባለስልጣን አስታወቀም። በ11 ወራት በአጠቃላይ 252,466 ቶን የቡና ምርት በመላክ 1 ቢሊዮን 208 ሚሊዮን የአሜሪካን ዶላር ተገኝቷል። በግንቦት ወር ብቻ 43,481 ቶን በመላክ በመጠን ከእቅዱ 105% የሚሆን ማሳካት መቻሉም ተገልጿል። በግንቦት ወር ብቻ ከገቢ አንጻር 209 ሚሊዮን ዶላር በማግኘት የእቅዱን 107% ሚሊዮን የአሜሪካን ዶላር ገቢ ማሳካት መቻሉም ተነግሯል። ይህ ውጤት ከባለፈው 3 በጀት ዓመት ተመሳሳይ ወራት ከተላከው ምርት እጅግ ከፍተኛ ውጤት የታየበት መሆኑን ነው ባለስልጣኑ ያመለከተው። የበጀት ዓመቱ ውጤታማ አፈጻጸም ከሁሉም ባለድርሻ አካላት ጋር በመቀናጀት የተጠናና ስራ በመስራት የተገኘው ውጤት የኢትዮጵያን ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላን ተናግረዋል። መረጃውን ያገኘነው ከባለስልጣኑ ማህበራዊ ትስስር ገጽ ነው። ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንዱን የአሜሪካን ዶላር በ57 ብር ከ13 ሳንቲም እየተገዛ በ58 ብር ከ27 ሳንቲም እየተሸጠ ነው። በዓለም አቀፍ ገበያ አንድ በርሜል ድፍድፍ ነዳጅ በለንደን ገበያ በ79 ዶላር፣ በኒውዮርክ ገበያ ደግሞ በ75 ዶላር ተሸጧል። ቀሪው መረጃ ተከታትለን እንመለስ። ክቡራን ተመልካቾቻችን ለሰዓቱ ያዝናቸው የቢዝነስ ዘገባዎች እነኚህ ነበሩ። በሰላም አምሹ።
ገና ከጅምሩ በጠንካራ መሠረት ላይ ስንዋቀር፣ ትልቅ ራዕይ ሰንቀን መንገድ ስንጀምር፣ የብዙዎች ህልም ሲሰምር።